ሰላም ጤና ይስጥልኝ። ፋኖ ምስጌ ዘድንግል እባላለሁ። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ነኝ። እንግዲህ በትናንትናው ዕለት የጠላት ኃይል ያገዛዙ የስልጣን አስጠባቂ ሰራዊት ወደ አፈሳ ከገባ በኋላ አፈሳ ላይ ወደ አፈሳ ትምህርት ቤት በዳንግላ ወረዳ የምትገኝ አንዲት ቀበሌ ነች። አፈሳ ሁለተኛና አንደኛ ደረጃ ትምህርት ቤትን ሙሉ ለሙሉ በሚባል ደረጃ ወድሞታል። እሱን የውድመቱን አጠቃላይ ሁኔታ አሁን አሳያችኋለሁ። ተከተሉ። እንደምታዩት ይህንን የአፈሳ ሁለተኛ ደረጃ ትምህርት ቤት የቢሮ እቃዎች ናቸው። የቢሮ ዶክመንቶች እና አጠቃላይ ወጪና የገቢ ደረሰኞች ናቸው። እነዚህ ሙሉ ለሙሉ ነው በምታዩት መንገድ ያጋየው። ሌላ የትምህርት ቤቱን ትልቅ ፕላዝማ ተማሪዎች የሚማሩበትን ማለት ነው። በዚህ መንገድ በምትመለከቱት መንገድ ሰባብሮታል፣ አውድሞታል። ይህ የብልጽግና መታወቂያ ባህሪ ቢሆንም ቅሉ ነገር ግን ህፃናት የሚማሩበትን ልጆች የሚያድጉበትን የአማራ ተማሪዎች እንዳይማሩ የሚያደርገውን ትልቅ ሴራ ነው የሚያሳየው። ይሄ የኮፒ ማሽን ነው። እንግዲህ በዋጋ ደረጃ ካየነው አሁን በጣም ከ300 ከ400 ሺህ ብር በላይ ይመስለኛል። ስለዚህ በዚህ ልክ ያወደመው የትምህርት ቤቱ ሀብት ነው፣ የህዝብ ሀብት ነው። ፋኖ ሲጠብቃቸው የኖሩትን ፋኖ ለሌላ ግዳጅ ወደ ሌላ ቦታ በወጣበት ሁኔታ ወደ ቀጠናው ገብቶ ለ30 ደቂቃ በላይ አልቆየም በቀጠናው። ነገር ግን ይህን ሁሉ ሀብት አውድሞታል። እንደምታዩት ይሄ ወረቀቶቹን እነዚህ ወረቀቶች ሙሉ የቢሮ እንትኖች ናቸው፣ የቢሮ እቃዎች ናቸው፣ የተማሪ ውጤቶች ናቸው እነዚህ የምትመለከቷቸውና በዚህ ልክ ነው ያወደመው። እንግዲህ በምታዩት ነው ሁኔታው በሚያሳዝን ሁኔታ እንዲያውድሞታል። ፋኖ ጋር ብቻ ውጊያ ቢያደርግ በጣም ጥሩ የሚባል ነበረ። በጠላትነት ተፈራርጀናል። ከኛ ጋር ምንም አይነት ውጊያ ማድረግ ይቻላል። ነገር ግን ማህበረሰቡ የሚጠቀምባቸውን የማህበረሰቡን መሰረተ ልማት በምን ያህል ደረጃ እያወደመ እንደሆነ ይህ ጨፍጫፊና እጅግ አምባገነን የሆነ የአብይ አህመድ ስርዓት ይህ ትልቅ ማሳያ ነው ማለት ነው። ወደ ሌሎችም እንቀጥላለን። ይህ የምትመለከቱት የአፈሳ ሁለተኛ ደረጃ ትምህርት ቤት የኮምፒውተር class ነው። እንደምታዩት ሙሉ ለሙሉ ነው በሚባል ደረጃ ኮምፒውተሮችን ያወደመው። ይህ ምን ያህል ጸረ ሕዝብነቱንና የአማራን ሕዝብ ምን ያህል እንደሚጠለው ጥላቻውም ከፋኖ ጋር ብቻ እንዳልሆነ ከሕዝቡ ጋር እንደሆነ በግልጽ የሚያሳይ ድርጊት ነው እና በምትመለከቱት ደረጃ ሙሉ ለሙሉ ኮምፒውተር class ኦቹን አውድሟቸዋል ማለት ነው። ይህ ደግሞ የአፈሳ አንደኛ ደረጃ ትምህርት ቤት ነው። የርዕሰ መምህሩ ቢሮ የነበረ ነው። ፋኖ ለብዙ ጊዜ ሲጠብቀውና ሲንከባከበው የነበረ ነው። ፋኖ እንደነገርኳችሁ በሌላ ግዳጅ ባለበት ሁኔታ በዚህ ልክ አውድሞታል። የተማሪዎችን ውጤትም አቃጥሏል ማለት ነው። እቺ ደግሞ የአንድ ምስኪን የገበሬ ልጅ አነስተኛ ሱቅ ናት። በምን ያህል ልክ እንደተዘረፈች ተመልከቱ። ሙሉ ለሙሉ በሚባል ደረጃ ተዘርፋለች። እቃዎቿ ወድማለች፣ ወድሟል። ተመልከቱ። ይሄ ነው እንግዲህ ስለ ህዝብ እታገላለሁ እያለ ፋኖን ዘራፊ የሚለው ማለት ነው። ተመልከቱ። ሙሉ ለሙሉ በሚባል ደረጃ ነው ዝርፊያ ውስጥ ገብታ የተዘረፈችው። ቁልፉ በምን አይነት መንገድ እንደተሰበረ እዩት። ሌላው ከገበሬ ቤት በመግባት ምን እንዳደረጉ ተመልከቱ። ይሄ አንድ የገበሬ ቤት ነው፣ የገጠር ቤት። በቆሎውን ከዱቄቱ ጋር እንዴት አድርገው እንዳበላሹት፣ ቴሌቪዥኑን በምን ያህል ደረጃ እንደሰበሩበት ተመልከቱ። ተመልከቱ ቴሌቪዥኑ። ይህ ሰው ምንም ስላደረገ አይደለም፣ አማራ ስለሆነ ብቻ በዚህ ልክ ቴሌቪዥኑን፣ ቤቱን ተዘርፏል፣ ተሰባብሯል፣ ወድሟል። በሚያሳዝን ሁኔታ ተመልከቱት። የማዳበሪያውን ይህ ማዳበሪያ ነው የዩሪያ እንዴት አድርገው እንደደፋፉት ተመልከቱ። ማዳበሪያ እናጅባለን እናደርሳለን የሚሉት በየገበሬው ቤት እየገቡ ደግሞ ምን እንደሚያደርጉ ተመልከቱት። ዳጉሳ ነው ይሄ የሚበላ እህል ነው። ከዩሪያ ማዳበሪያ ጋር ቀላቅለው የደፉትን ማዳበሪያዎቹን ሁሉ እየገነጣጠሉ ነው። ይሄ ዳጉሳ ነው የምትመለከቱት።
በምን ያህል ደረጃ እንደወደሙት ተመልከቱ። አብረው ቀላቅለውታል ዳጉሳውን ከማዳበሪያው።